Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት። ውስጥ አዋቂያችን መጥቷል። ውስጥ አዋቂ ወሬዎቹ እንኳን ደህና መጣ ግዛቸው።
እንኳን ደህና ቆየኸኝ። እንደምን አመሻችሁ አድማጮቻችን፣ እናንተም እንኳን ደህና ቆያችሁ።
በጣም ጥሩ። ታዋቂውን የሙዚቃ ሰው ለመደገፍ እየተደረገ ያለው ጥረት እንደቀጠለ ነው። የድጋፉ እስካሁን ጉዞ ምን ደርሷል? ማብራሪያ ያለን። አንድ ታዋቂ ባለሀብት የዓመታት ህልማቸውን ወደ ተግባር ለወጡ። የዓመታት ህልማቸውን ወደ ተግባር የለወጡት ታዋቂ ባለሀብት ማን ናቸው? ባለሀብቱ ያሳኩት ህልም ምንድን ነው? ተወዳጁ አርቲስት ለትልቅ ደስታ የተዘጋጀች ነው። ለትልቅ ደስታ የተዘጋጀች ያለችው አርቲስት ማነች? አርቲስቷ የምትዘጋጀው ለየትኛው ደስታ ነው? እነዚህን በዝርዝር ትነግረናለህ። የምንጀምረው ግን ከማብራሪያው ነው። ታዋቂውን የሙዚቃ ሰው ለመደገፍ እየተደረገ ያለ ጥረት አለ። ድጋፉ እስከ ምን ደርሷል የሚል ነው።
ትክክል። ይሄ ደግሞ ማብራሪያ የሚሰጠን የድጋፍ አሰባሳቢውን ወይ የሀሳብ አመንጪውን እኔ ሳልሆን ራሱ እንዲነግረን እናድርግና በስልክ እናስገባለን።
እሺ፣ ስለዚህ
አየር ላይ አየር ላይ አለ።
ያስገቡናል። በጣም ጥሩ ብሬ።
Hello፣ ሰላም ነው።
በጣም ደህና ነን። ከኢትዮፒካ ሊንክ ነው የምንደውልልህ። ዮናስና ግዛቸው ነህ። እንዴት ነህ አንተ?
አለሁ አለሁ። ሰላም ናቸው ወይ?
በጣም ደህና ነን። አድማጮቻችን፣ የምናወራው ደግሞ ብርሃኔ ጌታቸው ወይም ብሬማን ነው። ከብሬማን ፊልም ፕሮዳክሽን። ብሬ የፊልም ደራሲም ዳይሬክተርም ነው። ሌሎች በጣም ከዚህ ከኪነ ጥበቡ ጋር በተያያዙ ብዙ ስራዎችን በመስራትም ይታወቃል። ከፊልሞቹ መካከል በጣም የሚታወቀው አንዱ ሀሪየት ነው።
ትክክል።
አዎ፣ እነ ግሩም እነ መሰረት የተወኑበት ማለት ነው። ብሬ እንዴት ነው ሁሉ ነገር?
ሁሉ ሰላም ነው። አሪፍ ነው።
በጣም ጥሩ።
በዓል ፕሮግራሞች ላይ አሪፍ አሪፍ ዝግጅቶች ስታስኮመኩመን ነበርክ። አንድ ሁለት በዓል ዘለልከን። ምን ነው?
አይደለ? አዎ። አይ ሁለት ነገር target አድርገን ነበር እሱን የምንሰራው። አንደኛው ትልልቅ ሰዎችን ወይም ደግሞ በስራ ብዙ ነገር ያበረከቱልንን ማክበር ነው። ሁለተኛው ደግሞ ወጣቶችን ድልድይ ሆኖ እንዲሳካላቸው የምንችለውን ያህል ማድረግ በሚለው ነው እና የምንችለውን ነገር ሞክረናል። የተለያዩ ወጣቶችም እንዲሳካላቸው ጥረት አድርገናል። ትልልቅ ሰዎችንም የማክበር ነገር አድርገናል እና አሁን ከቴሌቪዥኑ ትንሽ ራቅ ያልነው ትንሽ ስለከበደን ነው። አንዳንድ ነገር ግን ዩቲዩብም ላይ ምናምን ይሄንኑ ለወጣቶች እድሉን መስጠት ስናደርግ ነበር። ይሄ አሁን የምንለው ፕሮጀክትም ከዛ ጋር አሁን ከሰራናቸው በዓል ፕሮግራም ጋር የሚገናኝ ነው መነሻው።
አሁን ዛሬ የምናወራበት ማለት ነው።
አዎ ትክክል።
አዎ ብሬ፣ ያው ዋናው ጉዳያችን ማንሳት የፈለግነው ከታዋቂው የዘፈን ግጥሞች ደራሲ ይልማ ገብረአብ ጋር በተያያዘ እሱን ለመደገፍ የገንዘብ ማሰባሰብ ዘመቻ እያደረጋችሁ እንደሆነ የዩቲዩብ ገጻችሁ ላይ አይተናል። እስቲ መጀመሪያ ምን ሀሳቡ የእናንተ ነው ወይስ ከአርቲስቱ በኩል የመጣ ነው? ለምንድን ነው ያ የተፈለገው? እስቲ ንገረን እሱ።
እሺ፣ ከቃላት ማስተካከል ልጀምር። ይሄ መደገፍ የምትለዋን ማመስገን በሚለው እናስተካክላትና ለማመስገን ነው እና ባለፈው አመት New Year ፕሮግራማችን ላይ የይልማን የምናከብርበት ፕሮግራም ነበረ ነው ካወቃችሁት እነ ተአምር ምናምን የወጡበት ከሱ ፊት የዘፈኑበት ፕሮግራም ላይ ማለት ነው እና እሱን ካከበርን በኋላ በተለይ በዩቲዩባችን ካስተላለፍነው በኋላ በጣም ትልልቅ ሰዎችም ደውለውልን በጣም ደስተኛ እንደሆኑ ነገሩን።
ማመስገን
ከዛም አልፎ ግን በቃ ማመስገን እንፈልጋለን እሱን የሚሉ ሰዎችም ነበሩ። አሁን ምሳሌ ከውጭም ደውለው እንደዚህ ብናረግ ልብስ ምልክ የሆነ ነገር thank you ብንለው ምናምን የሚል ሀሳብ ሲያመጡ ይሄን ነገርና አሁን ደግሞ ይልማ ከሚገባው ነገር አንጻር ከሰራው ስራ አንጻር አሁን ያለበት ነገር በጣም ያንሰዋል ብለን እናምናለን። ምሳሌ 1800 ግጥም የጻፈ ሰው በጣም ከ100 ምናምን በላይ ድምፃውያን እንዲሳካላቸው ከኋላ የራሱን ድርሻ የተወጣ ሰው አሁን በቤት ክራይ ውስጥ ሆኖ ማለት እኛ ሀገር ስለሆነ ነው፣ ኢትዮጵያ ስለሆነ ነው እንጂ ሌላ ቦታ ወይም ደግሞ ወደ western ኡ ቢሆን እንዴት አይነት ስሙ ራሱ የት እንደሚደርስ መገመት አያቅተንም። ስለዚህ እሱም መነሻ አድርገን እኛም ደግሞ ሰዎች ያነሱትን አስበን idea ውን ያመጣ ነው ያው በቃ እኛ ነን ሄደን አናገር ነው። ያው መጀመሪያ ላይ እንዳልኩ የእርዳታ ምናምን መንፈስ መስሎት አይ ምን ያደርጋል ምናምን ብሎን ነበር። ከዛ ግን ማመስገን ነው፣ ብዙ ሰዎችም ስላሉ ስለጠየቁን thank you እንድንል መስመሩን ነው። በዋናነት ደግሞ ድንገት ባለሙያዎች ማመስገን ፈልገው ይሄን access አላገኙ ይሆናል። ስለዚህ እኛ platform ኡን እንዘርጋና ሰዎች thank you እንዲሉና በትልቁ አስበን በቃ ይልማ ቤት ያስፈልገዋል፣ መኖሪያ ቤት ለወርቃማው ብዕረኛ ይልማ ገብረአብ በሚል መልኩ ሀሳብ አንስተን የጀመርነው ይሄ ነው አጀማመሩ።
ምን ያህል ጊዜ ሆነው ዘመቻው?
ብዙ አልቆይም። ገና አሁን የጀመርነው መስከረም 1 ላይ ነው። በዩቲዩባችንም ማሳየን፣ በፖስተርም በመደወልም ሰዎች ጋር እንዲደርስ አረግን። ልጁም አለች በጣም እያገዘች ነው ያለችው። እሷም የተለያዩ ሚዲያዎች ላይ interview አድርጋለች። ሰዎች ጋር በዛ መልኩ እንዲደርስ አድርገናል። ሌሎች ያሰብናቸው ፕሮግራሞች አሉ፣ ግን መነሻ ብለን ያሰብነው ይሄኛውን ነው። ሰው በፈለገው መልኩ እንዲያመሰግን አሁን ካለንበት አንጻር ኮንሰርትን ምንም ሌሎች ነገር አስበን ነበር፣ ግን እንደ ሀገር አሁን ካለንበት አንጻር እሱ ትንሽ ስለከበደን ከዚህኛውን ጀምርና ወደ ሌሎቹ step በ step እንሄዳለን ብለን የጀመርነው።
ስለዚህ አሁን እንዴት ነው ሰው የሚያመሰግነው ማለት ነው?
አሁን ምን መሰለህ፣ በሁለት መልኩ ነው። አንድ ባለሙያውን ብለናል፣ ሁለት ደግሞ አድናቂውን ብለናል። የመጀመሪያው። ስለዚህ አሁን እኛ የባንክ account ከፍተን ሰው ማመስገን ወይም ደግሞ ለይልማ ቤት deserve ያደርጋል ብለን አምነን ማመስገን እፈልጋለሁ የሚል ሰው በራሱ ስም ነው account የከፈትነው። ከእኛም ጋር የሚገናኝ ነገር አይደለም። በቃ እኛ platform ዘረጋን። ከዚህ በኋላ የኛ አይደለም idea ው፣ ከይልማ ጋር ነው ቀጥታ የሚገናኘው እና አድናቂውም በቃ thank you ማለት ፈልጎ ይሄ ነገር እንዲሳካ እንዲያደርግ በንግድ ባንክም በአቢሲኒያም account ከፍተን ውጭ ያሉትም ሰዎች በካሽጎ በሚል የአቢሲኒያ system በዛ ተጠቅመው እንዲያስገቡ አንድ አድርገናል። ሁለተኛ ደግሞ ባለሙያው መልእክትን በመላክ እንደገና ደግሞ ከዚህ በፊት ማመስገን ፈልጎ አሁን thank you ማለት ፈልገህ አንሳብህ ብሯ ሊሆን ይችላል ወይም means ኡን አጥተህ ሊሆን ይችላል። ስለዚህ ይህንን ተጠቅሞ እሱ በዘረጋንላቸው ነገር እንዲያስገቡና መጨረሻ ሌሎች ነገሮችን ጨማምረን ቤት ሰርቶ አመስግኖ ለመስጠት ብለን ነው ያሰብነው እና በዚህ መልኩ እንዲሳተፉ ነው የመጀመሪያ step ኡን ያዘጋጀነው።
እስካሁን እንዴት ነው ያለው እንቅስቃሴ?
በሁለት መልኩ ነው ማየው። አሁን ምሳሌ ከፕሮጀክቱ ትልቅነት አንጻር ስታየው too early ነው፣ እንዲህ ነው እንዲህ ነው ለማለት። Maybe እኛ የአንድ ወር ብለን አስበናል። ከዛ በኋላ ደግሞ ይቀጥላል ብለን አስበን ግን እንደ ይልማ ደግሞ እንደ ሰውየው ደግሞ እንደ ይልማ ብለህ ስታስብ ግን በጠበቅነው level አይደለም አሁን ያለው ነገር። እንግዲህ maybe በእኔ ምክንያቶቹ የሚመስሉኝ አንደኛ ይሄ culture ኡ የለንም። ይሄ ሰው እያለ የማመስገን culture ኡ ላይ ትንሽ ድክመት አለብን ብዬ ወይ ሰው ሲታመም ወይ ሰው ሲሞት ወይ እንደዚህ ነገር ነው የተለመደውና የመሰለኝን ነው አንዱ እሱ ሊሆናል ብዬ፣ ሁለተኛ ደግሞ ከመዳረስም አንጻር ይሆናል እና እንግዲህ መዳረሻዎች ሚዲያ ነው ይሄ አንዱ ይሄ ነው፣ ሌሎችም ሚዲያዎች ተብሎ ይሆናል። ከዛ ደግሞ እንደጠበቅነው አይደለም ምለው ከይልማ ከሰራው ስራ አንጻርና አሁን እኔ በቃ በሆኑ ቀናቶች ውስጥ ይሆናል ነው ያለው፣ ግን እንደጠበቅነው አይደለም። ግን it's too early እንደዚህ ነው እንደዚህ ነው ለማለት እና በጠበቅነው level ባይሆንም ሰዎች ጋር እንዲደርሱ አሁን ሌሎች means ም የቲቪ ፕሮግራም አስበናል። እሱን እሱን አድርገን እንግዲህ ለማድረስ እንሞክራለን እና በሁሉም means የተባበሩን ሰዎች አሉ፣ ያግዙን ሰዎች አሉ። ግን ደግሞ የሆነ expect አድርገን የተወሰነ ጥያቄ የፈጠረብን ነገርም አለ። ያው እሱ ገናም ስለሆነ ብዙም ማብራራት ላያስፈልግ ይችላል።
ስለዚህ አሁን በቀጣይ ምን ምን ዝግጅት ይኖራል?
በቀጣይ ያሰብነው አንደኛ ይሄንን ነገር ራሱ maybe ካልደረሰ ሰዎችም ጋር አሁን ባለሀብቶችም ጋር እንዲደርስ ከዛም ድርጅቶችም ጋር እንዲደርስ ምናምን በደብዳቤም በሆነ በተለያዩ means ኦች አስበናል። ግን ደግሞ maybe እኛ አሁንም እንዳልከው የበዓል ፕሮግራሞች ምንም በደንብ ሰዎች ጋር በቴሌቪዥን ይዳረሱ ስለነበር ወደዛም ለማምጣት ፕሮግራሙን አስበናል። የተለያዩ ዝግጅቶች አድርገን ዋናው ግን ባለሙያው በቃ ከተመልካቹም ከአድናቂውም በላይ ባለሙያው ገብቶ በደንብ ቢሳተፍበት ጥሩ ነው። ምክንያቱም እንዴት መሰለህ፣ አሁን የኛ አይደለም ፕሮግራሙ፣ ሀሳቡን አመጣን። ከዚህ በኋላ በይልማ ስም ነው። አሁን maybe በእኛ በኮሚቴ በሌላ ምናምን ቢሆን ትንሽ ልጠይቅ ትችላለህ። አሁን ይልማ ጋር ነው ግንኙነቱ፣ በሱ ስም ነው ያወጣ ነው account ኡን ምኑም እና ባለሙያው በደንብ ቢሳተፍ እዚህም ላይም በማመስገንም በኩል በፕሮግራሞቹም በኩል ቢሳተፍ ደስ ይለናል እና እሱ ያው እነሱን የሚያማክል ፕሮግራሞች እያሰብን ነው የቴሌቪዥን ፕሮግራምን። ከዛ በኋላ ደግሞ ድርጅቶችም ጋር ባለሀብቶችም ጋር ያው ሰው የግድ መታመም የለበትም ለመርዳት የሚለውንም ለማድረስ በምንችለው መንገድ ሁሉ እንሞክራለን። ከዛ በኋላ ግን የተለያዩ የሆነ በዚህ የምንፈልገውን ድረስ ከደረስን በኋላ የግጥም ስብስብ በማሳተም ሊሆን ይችላል። ሌሎችንም ፕሮግራሞች የሀገሩ ሁኔታ ከፈቀደልን ሌሎችንም ፕሮግራሞች እያደረግን ግብ እንደምናደርሰው እርግጠኛ ሆኜ ነው የጀመርኩትም። በእርግጠኝነትም ይሳካል ከእግዚአብሔር ጋር።
በጣም አሪፍ ብሬ፣ እንግዲህ ያው መልካሙን ሁሉ ነው የምንመኘው። የመጨረሻ ጉዳይ ግን የአንተስ ጉዳይ ፊልሞች ያው ስትሰራ ቆይተሃል። ምን ከዛ በኋላ ወደ ሌሎች ነገሮች እያዘነበልክ መሰለኝ እና ምን የተያዘ ፕሮጀክት አለ ከፊልም ጋር የተያዘ? ከሀሬት በኋላ ምን አለ?
አዎ፣ የሚገርምህ እንዳልኩት ነው። አሁን ይሄ ለሰዎች እድል መፍጠሩ ነገር በቃ አስደሰተንና ወደዚህ ገባን። የበዓል ፕሮግራም እንደዚህ ነው ምናምን ብለን ነበር የጀመርነው እንደ ፕሮግራምም። ከዛ ሌሎችም ከአእምሮ ህመምም ጋር የምንሰራቸው የተለያዩ ስራዎችም ነበሩ። አሁንም እየሰራን ነው። ግን film is my passion እና ሁለት ሶስት script ኦች ጽፌ ጨርሻለሁ። በጣም ወደዛ መመለስ እፈልጋለሁ እና እግዚአብሔር ብሎ ይሄን ነገር ካሳካልን በኋላ በእርግጠኝነት ሙሉ ለሙሉ ወደ ፊልሜ ነው የምመለሰው እኔም እና በድርሰት ደረጃ ያለቁ ሶስት script ኦች አሉኝ። እነሱን apply ነው። ወደፊት ደግሞ እግዚአብሔር ካለ ትልቁ dream ኤ ፍቅር እስከ መቃብር መስራት ነው እና እግዚአብሔር ብሎ ካሳካው እንግዲህ እንደዛ ነው ማስበው። ፈቃዱንም ካገኘን እንደዛ ግን ወደ ፊልሜ እመለሳለሁ በቅርቡ ብዬ አምናለሁ።
በጣም አሪፍ ብሬ። ቅድም አንተም አሁን በመሀል አንስተዋል፣ እኔም ላነሳልህ ነበረ። ከዚህ ከአእምሮ ጤና ጋር በተያያዘ በጣም ብዙ ነገሮች ሰርታችኋል። በቴሌቪዥን የተላለፉም ብዙ አይተናል። ለውጥም ፈጥራችኋል ብዬ አምናለሁ በበኩሌ። በሱስ ጉዳይ ያለ የተለየ አዲስ ነገር ምን አለ?
እንግዲህ በሱ ጉዳይ እኔም ደስ ብሎኝ የምሰራው ነገር ነው። እንግዲህ ከእነ ፕሮፌሰር መስፍን ጀምሮ እነ ዶክተር ዳዊት ትልልቆች የ psychiatry association ፕሬዚዳንቶቹ ምናምን ጋር ሆነን ብዙ ነገር እየሰራን በእርግጠኝነት ለውጥም አምጥተናል። ከቀዳማዊ እመቤቷ ጨምሮ award ም ሰጥተውናል በምስጋና ደረጃ ለሰራነው ነገር። እሱ ነገር በደንብ psychiatry association ኑን የሰጠን። ስለዚህ እንደ ጫና እንዲያውም ሰርተናል ብለን የምንኩራራበት ሳይሆን በደንብ እንድንሰራ የሚያደርገን ነገር ነው እና ከዘቢባ ግርማ ጋር ሆነን ዘፋኟ ከእሷም ጋር ወደ ሰውኛ የሚል በአእምሮ ህመም የሚያጠነጥን reality show ለመጀመር ሀሳብ አቅደን እየተንቀሳቀስን ነው። በበዓል ፕሮግራሞቻችን ሁሉም ግን ካያችሁ አማኑኤል እየሄድን ዝግጅት እናደርጋለን እና እሱንም በደንብ በደስታ የምሰራው ነገር ነው። ይሄ ነው ያለው ሁኔታ።
በጣም አሪፍ። ብርሃኔ ጌታቸው ብሬማን ከብሬማን ፕሮዳክሽን በጣም ጥሩ ጥሩ ነገሮች ነው የነገርከን፣ እናመሰግናለን። ቀጣይ ነገሮች፣ አዳዲስ ነገሮች በተለይ ከይልማ ጋር በተያያዘ ካሉ ደግሞ ለአድማጮቻችንም እነግራለን። መልካም ጊዜ፣ መልካም በዓል።
አሜን። እሺ፣ አመሰግናለሁ።